የአውሮፓና የአፍሪካ ሀገር መሪዎች የፍልሰተኞችን ፍሰት ስለመግታት ጉዳይ ለመነጋገር ፓሪስ በተሰበሰቡበት ወቅት ነበር። መሰረቱ ለንደን የሆነው ሚድል ኢስት አይ የተባለው የዜና ድረገጽ የጣሊያን መንግስት ከሊቢያ ዋና ከተማ ትሪፖሊ 80 ኪሎ ሜትር ርቀት ላይ የምትገኝ ሳብራታ ከተማ ውስጥ ለሚገኙ ግብረ ኃይሎች ገንዘብ እየከፈለ ነው ሲል ዘግቧል። ጣሊያን ትሰጣለች የሚባለው ገንዘብ ረድኤትና እቃዎች በከተማይቱ የማዘጋጃ ቤት ባለስልጣኖች በኩል እንደሚቀርብላቸው ድረገጹ ጠቁሞ ሳብራታ ከተማ በሚሊሻዎች ቁጥጥር ስር እንደምትገኝም ጨምሮ ገልጿል። የጣሊያን የልማት ትብብር ድርጅት ሳብራታ ለሚገኘው የዩኒቨርሲቲ ሆስፒታል 80 ቶን የሕክምና መገልገያ በእርዳታ አበርክቷል። የጣሊያን መንግስት ቃል አቀባይ ይህንን አስተባብለዋል። ሮይተርስ እንደዘገበው ደግሞ የታጠቁ የሊቢያ ወታደሮች በጀልባ ተሳፍረው ወደ ጣሊያን ያቀኑ የነበሩ ስደተኞችን ከሳብራታ ብዙም ሳይርቁ በቁጥጥር ስር አውለው ወደ ሊቢያ መልሰዋቸዋል። ከ2006 ዓ.ም ጀምሮ የሜዲትራኒያንን ባህር አቋርጠው 600,000 ስደተኞች ጣሊያን ገብተዋል። ከወራቶች በፊት በሊቢያ ባልታወቀ በረሃማ ቦታ በአንድ መጋዘን ውስጥ ታሽገው የሚገኙ በመቶዎች የሚቆጠሩ ኢትዮጵያውያንና ኤርትራውያን መካከል ጥቂቶቹን አነጋግረን ነበር። በህገወጥ አዘዋዋሪዎቹ ክፈሉ የተባሉትን መክፈል ያልቻሉና አዳዲስ ስደተኞች አሁንም ስቃይ ላይ እንደሚገኙ ገልጸውልናል። እናድምጣቸው።
አለን፣ ብዙ ኢትዮጵያውያን አለን።
ምን ያህል እንደው በግምት ስትነግረኝ?
በግምት ያው ከ50 ምናምን 60።
ኤርትራውያንስ?
ኤርትራውያን አሉ ብዙ፣ ከ500 በላይ ይሆናል። አንድ አመት በላይ አድርገናል። እኛ አሁን በቃ በረሀብ በችግር እየተሰቃየን ነው ያለ።
ወዴት ለመሄድ ነው አሁን ያሰባችሁት ጉዞ?
የምናስበው ወደ አውሮፓ ለመሄድ ነበር ያሰብነው፣ ግን አሁን ከዚህ ያለንን ብር ተበላን፣ እየተደበ እየተሰቃየን ነው ያለ። በቃ ፈጣሪ ምን እንደሚያደርገን አናውቅም። በተስፋ ቆርጠን በቃ ምንም ቤት ውስጥ ተዘግተን እየተደበደብን አለን።
ማን ነው የሚደበድባችሁ?
ደላላዎች። ፀሐይ ምናምን አይተን አናውቅም። የሆነ የአንድ አመት ከ7 ወር አድርጌያለሁ፣ ግን ፀሐይ የሚባል ነገር አይቼ አላውቅም።
ከፍሎ የወጣ ሰው አለ?
ከፍሎ የወጣ ይሄዱ አሉ። አዎ፣ ከፍሎ ይሄዱ አሉ። ከወር በፊት ከፍሎ ወጥተው ይሄዳሉ። ጣሊያን ገብተዋል።
እኔ አንድ አመት ነው እዚህ።
በምን ምክንያት ነው አሁን ያላችሁ?
ከብሬ ጋር እኔ
አዎ፣ በምን ምክንያት ነው የታሰርከው?
ያው እዚህ ከፍለን ስለተበላን ነው። ያው ይጠበቃል። መጀመሪያ የተበላ ነው እስከ 5,000 ምናምን የሚሆን ነበር። የብሬ እንኳን እንኳን ሁለቴ የተበላ ይመስለኛል።
ስንት ሴት
ሁለቴ ነው የሚለው ያለው አሉን አሹን እኮ እዚህ መንተውልን።
ሴቶች አሉ አብረዋችሁ?
አሉ እንጂ በደንብ።
ስንት ሴቶች አሉ እንደው በግምት?
ኧረ እንጃ።
አሁንም ይደበድቧችኋል?
እኔ እንጃ እነሱ አዎ መደብደብ አለ እንጂ ካልከፈልክማ ይደበድቡሃል። ልክ እንደ አህያ ነው የምትቆጠረው። حيوان የሚሉት ነገር አለ በአረብኛ።
ምን ማለት ነው?
እንስሳ ማለት ነው። እናንተ እኮ እንስሶች ናችሁ ማለት ነው። ማለቴ በቃ አለልህ አይደለ? ጠዋት እንኳን ሳትነሳ ስትቀር ትደበደባለህ። የሆነ ነገር በቃ በፈለጉት ቁጥር ወይ ደግሞ ክፈል ብለው ይመቱሃል። የማይሉት ነገር የለም። በቃ በተነሳ አንድ ሰው ባጠፋ ሁሉን ነው የሚደበድቡት።
ስንት ናቸው ደላሎቹ?
አንዳንዶቹ ፊት ደላሎቹ እኔ ስንት ብዬ ልጠራቸው ብዙ ናቸው እዚህ አካባቢ ያሉ በጣም።
እና ቆልፈውባችሁ ይሄዳሉ አሁንም መጋዘን ውስጥ ማለት ነው።
የግድ ነው። ፀሐይ ምናምን መታየት የሚባል ነገር የለም። በጣም ብዙ ሰው የታመመ አለ እንጂ።
የጣሊያን መንግስት የሜዲትራኒያንን ባህር የሚያቋርጡ ስደተኞችን ለመርዳት የሚንቀሳቀሱ የበጎ አድራጎት ድርጅቶችን በተመለከተ አዲስ ሕግና አሰራር አስቀምጧል። የበጎ አድራጎት ድርጅቶቹ ከሜዲትራኒያን ባህር ላይ በርካታ ስደተኞችን ማዳን መቻላቸው የሚደነቅ ነው። ቢሆንም ግን ያድኑናል በሚል መንገድ ለሚጀምሩት አዳዲስ ፍልሰተኞች ብርታት ሆነዋል። በዚህም ምክንያት ፍልሰቱ ጨመረ እንጂ አልቀነስም በሚል በጎ ስራቸው ጥያቄ ውስጥ ገብቷል። ከዚህም ባለፈ እነዚሁ የበጎ አድራጎት ድርጅቶች ከህገወጥ ስደተኛ አዘዋዋሪዎች ጋር በመተባበር ስደተኞችን ወደ ጣሊያን እንዲገቡ ረድተዋል በሚልም በህግ ተከሰው ጉዳያቸው በምርመራ ላይ ይገኛል።